ሽያጭን ስንሰራ የምንሸጠውን ነገር ብቻ ሳይሆን solution ከመፍጠር አንጻር፣ solution create ከማድረግ አንጻር፣ የሰውየውን ችግር address ከማድረግ አንጻር፣ የሚፈልገውን ነገር ከሚያሳካበት መንገድ አንጻር በደንብ እያዋሃድን mix እያደረግን መሸጥ ያስፈልጋል ማለት ነው።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም ጤና ይስጥልኝ፣ እንደምናላችሁ። ራቢያ እባላለሁ። ዛሬ ከኔ ጋር በ network marketing industry ስኬታማ ለመሆን ጎበዝ ሻጭ መሆን የሚል ስልጠና እንመለከታለን ማለት ነው። So በ network marketing industry ላይ ስንሰራ ከምንሰራቸው ወሳኝ ተግባራቶች ውስጥ ትልቁን ድርሻ የሚወስድ recruitment የሚባል part አለ እና so recruitment ስንሰራ ዋናው ግባችን ወይም ደግሞ ትልቁ objective ምንድን ነው? ማስመዝገብ የሚባል ስራ ነው ያለን፣ best seller መሆን። በዚህ ኢንዱስትሪ ላይ ስኬታማ ለመሆን ከሚያስፈልጉ መሰረታዊ ክህሎቶች ውስጥ አንዱ ሽያጭ ነው። By the way ሽያጭ ስንል not only for the guest ወይም ደግሞ ለ customer ኦቻችን ወይም ደግሞ መረጃ እየወሰዱ ላሉ ሰዎች ብቻ ሳይሆን በኢንዱስትሪው ዘርፍ ብዙ የምንሸጣቸው ነገሮችም ጭምር አሉ። ለ IBO ዎቻችን፣ ለ downline ኦቻችን የምንሸጠው አለ። ኤቨንትን የምንሸጥበት መንገድ አለ። እንዲሁም ደግሞ ለ guest የምንሸጥበት ደግሞ የራሱ የሆነ መንገድ አለ። So ሽያጭ በዚህ ኢንዱስትሪ ትልቁ ስራችን ነው። ትልቁ ልንካነውም የሚገባ መሰረታዊ ክህሎት ነው ማለት ነው። So የመጀመሪያው ሽያጭን ከማየታችን በፊት sales mentality ወይም ደግሞ የሽያጭ mentality ያስፈልገናል። ሁሉም ሰው ሽያጭን የሚያስብበት የራሱ የሆነ መንገድ አለው። ግን ደግሞ በዚህ ኢንዱስትሪ or ደግሞ በ network marketing ላይ ስንሰራ አንድ ሊኖረን ወይም ደግሞ ልንካነው የሚገባ መሰረታዊ ነገር everybody has money ወይም ደግሞ ሁሉም ሰው ገንዘብ አለው የሚል mentality ያስፈልገናል። Because እስከ መጨረሻው ድረስ ለመጓዝ፣ በ follow up process ኦች ውስጥ ለመሄድ፣ closing ለማድረግ መጀመሪያ እኛ ጋር ያለው attitude በጣም ወሳኝነት አለው። አይታችሁ ከሆነ እስካሁን በሰራንባቸው አመታቶች ውስጥ ገንዘብ የለንም ወይም ደግሞ ገንዘብ የለኝም፣ አሁን በሆኑ ነገሮች ላይ፣ በሆኑ ጉዳዮች ላይ invest አድርገናል። Invest እንኳን አይደለም actually አውጥተናል ወጪዎችን ምናምን ብለው ከዛ ግን ታች ጋር ወርደው ልብስ ሲገዙ፣ ጫማ ሲገዙ or ደግሞ ምግቦችን ሲመገቡ እናያለን። Anyways እሱ የራሳቸው personal ጉዳይ ነው። ግን ምንም ይሁን ምን need ኣቸውን እስካወቅን ድረስ፣ ስልጠናው እንደሚያስፈልጋቸው እስከገባን ድረስ፣ በዚህ ኢንዱስትሪ ሰርተው አብረን አግዘናቸው ውጤታማ እንደሚሆኑ እኛ እስካመንን ድረስ፣ በ product ኣችን እምነት እስካለን or ደግሞ በ personal development industry ስልጠና እምነት እስካለን፣ በ network marketing እምነት እስካለን ድረስ መሸጥ ትልቁ ስራችን እንደሆነ understand ማድረግ መገንዘብ ያስፈልጋል ማለት ነው። So ለ team ኦቻችንስ እንዴት አድርገን ነው መሸጥ ያለብን? ለምሳሌ በየቢሮ አሁን ደግሞ በ company ያችንም እየተዘጋጁ ያሉ event ኦች አሉ። የመጀመሪያው ማወቅና understand ማድረግ ያለብን ነገር event ሲዘጋጅ ለምሳሌ guest የሚገኝበት ከሆነ or ደግሞ የራሳችንን team ኦች እንዲገኙ ከፈለግን የመጀመሪያው event ኡን እኔ ልገዛው ይገባል ወይም ደግሞ እኔ ላውቀው፣ understand ላደርገው፣ ላምንበትና እንዴት መሸጥ እንዳለብኝ እኔ ላውቅና understand ላደርግ ያስፈልጋል። ለምሳሌ ከፊታችን fifth year anniversary አለ የ company ያችን እና anniversary ን ለመሸጥ መጀመሪያው እኔ መግዛት አለብኝ። ከዛ ደግሞ event ኡ እንደሚጠቅመኝ እኔ ማወቅና understand ማድረግ አለብኝ። ከዛ በኋላ ወደ team እሄዳለሁ ማለት ነው። የ follow up event ኦችን ስናዘጋጅ፣ የ closing event ኦችን ስናዘጋጅ የመጀመሪያው guest ጋብዙ አይደለም የሚባለው ወይም ደግሞ በቃ ብዙ ቁጥር ይነካ massive እንስራ አይደለም። የ event ኡን አስፈላጊነትና ጠቃሚነት፣ እንዴት መሸጥ እንዳለባቸው selling point ኦችን IBO በራሱ understand ማድረግ አለበት ማለት ነው። So መሪዎቻችን፣ downline ኦቻችን understand ሲያደርጉት event ኡን then guest ለመጋበዝ የሚባሉትን ስራዎች ለመስራት፣ event ኡን ከፍ ለማድረግ፣ ቁጥር ለማምጣት፣ massive የሆኑ ስራዎችን ለመስራት በጣም ቀላል ይሆንልናል ማለት ነው። So sales ላይ በጣም obsessed መሆን ያስፈልጋል ማለት ነው። ለሱ የሚያስፈልጉትን ክህሎቶች ማዳበር፣ የ sales meeting ኦችን ማዘጋጀት፣ በቃ everything sales meeting በ ABC፣ sales meeting በ HP፣ sales meeting በ online Because ዋናው ስራችን ምንድነው ተባብለናል? መሸጥ ስለሆነ ማለት ነው። So እነዚህን event ኦች ማዘጋጀት። ከዛ ወደ ቴክኒኮቹ ስንመጣ ደግሞ እንግዲህ አንድ ሰው product ኡን ወይም ደግሞ service ኡን የሚሸጠውን ነገር ለመሸጥ especially በእኛ ኢንዱስትሪ በ network marketing ደግሞ የራሱ የሆነ የ sales ቴክኒኮች አሉት። የመጀመሪያው ከምንሸጥለት ሰው ጋር rapport build ማድረግ ያስፈልጋል። መግባባትን create ማድረግ ያስፈልጋል። ስለ ሰውየው መረጃዎችን ማግኘት ያስፈልጋል። እሱን ማወቅ ያስፈልጋል። Because አንድን ነገር የምንሸጠው ጀነራል በሆነ knowledge ሳይሆን ከሰውየው ጋር ባለው story፣ ባለበት ችግር፣ ማሳካት ከሚፈልገው ነገር ጋር relate አድርገን ነው የምንሸጠው። ይህን ለማድረግ ደግሞ openly, genuinely rapport build ማድረግ ያስፈልጋል። ከሰውየው ማግኘት ያለብንን information ማግኘት ያስፈልጋል። Appreciate ማድረግ ያስፈልጋል። Listen ማድረግ ያስፈልጋል። Rapport በመገንባት ሂደት ውስጥ ስለ ሰውየው አስፈላጊ ጠቃሚ የምንላቸውን መረጃዎች ለማግኘት አንደኛው ሰውየውን ስንጠይቀው የእኛንም እየነገርነው፣ one side ብቻ መሆን የለበትም። ወይም ደግሞ መልእክቱ የሚመጣው information ኑን address የሚያደርገው አንድ ሰው ብቻ መሆን የለበትም። ጥያቄ ጠያቂ የሆነ ሰው መላሽ ደግሞ የሆነ ሰው ብቻ መሆን የለበትም። ሁለታችንም ጋር ምን መሆን አለበት? Genuine የሆነ communication ያስፈልጋል ማለት ነው። So ጥያቄዎችን ሲመልስልን appreciate እያደረግን፣ wow፣ እዚህ ነገር ላይ ያለክን ሀሳብ አደንቃለሁ፣ እዚህ ነገር ላይ የሰጠኸኝን ምላሽ አደንቃለሁ፣ ሁልጊዜ እንደዚህ ነው ማለት ነው የምትሰራው እያለን appreciate እያደረግን፣ plus ደግሞ ሰውየው ሲያወራ ለምሳሌ በስልክ ከሆነ communicate የሚያደርገን፣ በአካል ተገናኝተን ከሆነ online voice እየላከልንም ሊሆን ይችላል። በደንብ ማዳመጥ ያስፈልጋል። ከማዳመጥ ብዙ ነገሮችን ማውጣት እንችላለን። ከማዳመጥ ብዙ ነገሮችን understand ማድረግ እንችላለን። ሰውየውን በደንብ ማወቅ ይቻላል ማለት ነው። ሌላኛው በ rapport building ጊዜ especially physically ከሆነ relationship ኣችን ሰዎችን understand የምናደርግባቸው ደግሞ ብዙ ነገሮች አሉ። ለምሳሌ eye contact አለ። Especially during presentation, approach, follow up እና closing ላይ ከሆነ በቃ physical contact ላይ ያገኘናቸውን ሰዎች ለማስወሰን በጣም ቀላል ነው። በጣም ቀላል ነው ስላችሁ physically understand አድርገን observe አድርገን መመለስ የምንችላቸው ብዙ ነገሮች አሉ። ለምሳሌ በ eye contact ሰውየው more visualize የሚያደርግ ሰው ነው ወይስ hearing characteristics ነው ያለው? ለምሳሌ ሰው እያወራ ጣራ ጣሪያውን የሚያይ አለ፣ ወደታች የሚያይ አለ። በቃ በ hearing እያያችሁ አይደለም፣ ግን ደግሞ እየሰማችሁ ነው። መስማት ላይ ጎበዝ የሆነ ሰው አለ። Close አድርገው በመስማት principle ነው ማለት ነው። Visualize ላይ ጎበዝ ከሆነ ያ ሰውዬ በምንድነው close የማደርገው? እዚህ ነገር ላይ ብትደርስ ግን ታይቶሃል፣ ከኛ ጋር አብረን ስትሰራ፣ በ team ስንሰራ፣ ይሄን ያክል ገቢ ላይ ስትደርስ፣ በቅድም ያልከኝ ችግሮች በኢንዱስትሪው ስትቀርፍ እየታየህ ነው፣ imagine እያደረግከው ነው ማለት ነው። So ሌላኛው በ kinetic ም የምነካቸው ሰዎች ሊኖሩ ይችላሉ። ለምሳሌ ሰዎች kinetically ወደ energy ውስጥ የምናስገባቸው ወይም ደግሞ የምንፈልገውን መልእክት address የምናደርግበት way አለ። ለምሳሌ presentation or approach መረጃ እየሰጠን እኛ ጋር አብረው ተቀምጠው ከዛ ግን ሌሎች ሀሳቦችን በመሀል የሚያስቡ ሰዎች ይኖራሉ። So ትከሻ ነካ ነካ ማድረግ ገብቶሃል አይደለ? Understand አድርገኸዋል አይደል? So ያኔ ምን እየፈጠርን ነው? Rapport build እያደረግን ነው። Trust create እያደረግን ነው። ወደ energy እየመለስናቸው ነው ማለት ነው። So rapport build በማድረግ ሂደት ውስጥ በትልቁ የምናገኘው ነገር ሰዎችን በኋላ closing ላይ በራሱ ቃል ለማስገዛት ራሳቸው በተናገሩት ባወሩት ይሄ ያስፈልገኛል ባሉት ነገር ላይ need ኣቸው ላይ based up አድርገን close ለማድረግ እዚህ ጋር የምንሰራቸው ስራዎች በጣም ወሳኝነት አላቸው ማለት ነው። ሌላኛው ከ sales ቴክኒኮች ውስጥ ሁለተኛው need assessment መስራት ያስፈልጋል። ያው ሁላችንም እንደምናውቀው sales ምንድነው? It's process፣ ሂደት ነው። So በአንድ ጊዜ አይደለም። እኛ ኢንዱስትሪ ላይ of course ቶሎ የሚወስኑ ሰዎች አሉ። ከዛ ደግሞ ክትትል የሚፈልጉ ሰዎች አሉ። ስለዚህ need ኣቸውን assess በማድረግ፣ observe በማድረግ፣ understand በማድረግ እሱ ላይ based up አድርገን ነው pain ኣቸውን በመፈለግ look for the wound፣ አስተዳደጋቸው ላይ ሊሆን ይችላል፣ አሁን ባሉበት የ life situation ሊሆን ይችላል፣ ከሚሰሩት ስራ ጋር በተያያዘ ሊሆን ይችላል፣ ከሰዎች ጋር ባላቸው social relationship ሊሆን ይችላል። So ዋና pain ኑን understand ማድረግ ከዛ ለሱ solution ነው create የምናደርገው ማለት ነው። So need ወይም ደግሞ የሚያስፈልጋቸውን ነገር assess ስናደርግ probe እያደረግን ነው ወይም ደግሞ probing ነው የምንሰራው። ለምሳሌ Event ኦች ላይ አይታችሁ ከሆነ usher ኦች አሰልጣኙን መሀል ላይ አድርገው ከፊትና ከኋላ ሆኖ ወደ stage ኡ ወይም ደግሞ ወደ መድረኩ ይወስዱታል። Usher ኦች አሰልጣኞችን በእጃቸው አይነኳቸውም ምናምን አይነኳቸውም፣ ግን ደግሞ ያደርሷቸዋል። Which is direct ያደርጓቸዋል፣ guide ያደርጓቸዋል። Need assess የምናደርገው ልክ እንደዚህ ነው። ሰዎችን የራሳችንን suggestion or ደግሞ የሚነግሩን ነገር ከኛ ከእይታችን or ደግሞ expect ካደረግነው ነገር አንጻር ዝቅ ያለ ሊሆን ይችላል፣ ከፍም ያለ ሊሆን ይችላል። እንደዚህ አይነት suggestion ሳይሆን just need ኡን ምን ማድረግ ነው፣ assess ማድረግ ነው። So question ኦችን ask በማድረግ፣ በመጠየቅ፣ especially ደግሞ yes or no question ብቻ ሳይሆን open የሆነ question ም መጠየቅ ያስፈልጋል። ወደ approach ስንመጣ፣ ወደ ገለጻ ስንመጣ ወይም ደግሞ ወደ sales meeting ስንመጣ ያኔ የሰራነውን የ need assessment yes or no በሚባል question ደግመን በማረጋገጥ ምን ማድረግ ያስፈልጋል፣ እንሸጥላቸዋለን ማለት ነው። So need ን identify ማድረግ የኛ ስልጠና ወይም ደግሞ እኛ እየወሰድን ያለው personal development industry እሱ ካለበት ችግር አንጻር እንዴት address ሊያደርገው ይችላል፣ ችግሩ እንዴት ሊፈታለት ይችላል፣ ቢዝነሱን ቢሰራ፣ አብረን በ team በጋራ ብንሰራ የሚፈልገውን ህልም ላይ እንዲደርስ፣ የሚፈልገው ስኬት ላይ እንዲደርስ፣ ህልሙን እንዴት ማሳካት እንደሚችል እንደ vehicle፣ እንደ መጓጓዣ እንዴት ሊጠቀምበት ይችላል፣ የሚያስፈልገውን ነገር እንዴት address ማድረግ ይችላል የሚለውን በ need assessment ላይ ማወቅ ይቻላል ማለት ነው። ሌላኛውና ሶስተኛው ከ need assessment በኋላ solution selling ነው ወይም ደግሞ መፍትሄ ነው የምንሸጠው። By the way አብዛኛው የምሰማቸው ገለጻዎች ላይ፣ የኔም team ላይ፣ ቢሮዎች ላይ የዞርኩኝ check ሳደርግ በቃ ገለጻ አንድ ሰዓት ከምናምን፣ አንድ ሰዓት ተኩል፣ 60 ደቂቃ፣ 50 ደቂቃ የሚሰጡ ሰዎችንም አያለው። እና more ስላብራራን አይደለም sell የምናደርገው ወይም ደግሞ የምንሸጠው። እዚህ ጋር understand ማድረግ ያለብን we are not going to sell the product, we are selling the solution። So ምንድነው የምንሸጠው? መፍትሄ። Of course ስልጠናውን ነው የምንሸጠው። ነገር ግን address መደረግ ያለበት specific thing ሰውየው ከሚፈልገው ነገር ጋር፣ ከሚያስፈልገው ነገር ጋር፣ ችግሮቹን ከሚፈታበት መንገድ ጋር እና የሚያስፈልገው ነገር ጋር ለመድረስ፣ ከግቦቹ ጋር ለመድረስ ሊያስጉዘው ከሚችለው ጉዞ አንጻር በኢንዱስትሪው እንዴት help ሊያደርገው ይችላል፣ ስልጠናዎቹን በመውሰዱ ምን አይነት ለውጦችን ማምጣት ይችላል፣ ያሉበትን ችግሮች እንዴት መቅረፍ ይችላል፣ ቢዝነሱን በመስራቱ አሁን ላይ ያለበትን የገንዘብ ችግር እንዴት መፍታት ይችላል የሚለውን ነው የምናሳየው ማለት ነው። So ስለ product ኦቹ በደንብ in details ማወቅ፣ deeply product ኦቹ እሱ ካሉበት ችግሮች ጋር እንዴት ሊገናኙ እንደሚችሉ relate እያደረግን በ story መልክ በደንብ ማስረዳት ያስፈልጋል። Specific need ኣቸው እንዴት አድርጎ address እንደሚያደርግ ማሳየት ያስፈልጋል። ለምሳሌ ብዙ ሰው ጀነራል የሆኑ ነገሮችን ያወራል። ሀያል ሂደት ስልጠና ላይ በዓላማ እንድትኖር ያደርግሃል፣ ግብህ እንድትቀርጽ ያደርግሃል ምናምን። ከዛ ልምድ ግንባታ ላይም paradigm shift፣ ስር ነቀል የአመለካከት ለውጥ እንድታመጣ፣ of course እንድታመጣ ያደርግሃል። ግን ደግሞ selling ላይ የምንጠቀመው ትልቁ ቴክኒክ ብዙ ሰዎች ተለውጠውበታል የሚለውን ሳይሆን እሱ እንዴት ይለወጥበታል፣ which is specific target አለው ማለት ነው። አላማ አለው ማለት ነው። ከማን ጋር የሚገናኝ? ከሰውየው ጋር የሚገናኝ። ስለዚህ address ማድረግ ያለብን ጀነራል የሆነው concept እንዳለ ሆኖ ነገር ግን more ሰውየው attracted የሚሆነው or ደግሞ እንዲገዛ ሊያደርገው የሚችለው specific የሆነን ነገር ከሰውየው ታሪክ ጋር፣ ከሚፈልገው ነገር ጋር relate እያደረግን product ኣችንና ቢዝነሳችንን address ማድረግ ስንችል ነው ማለት ነው። So solution sell የምናደርግ ከሆነ ሁልጊዜ እንደ sales mentality ሊኖረን የሚገባ ነገር I have a miracle on my mouth፣ ሳወራ አፌ ላይ የሆነ ታምር አለ። የሰዎችን ችግር መፍታት የሚችል፣ የሚፈልጉትን ነገር address ማድረግ የሚችል፣ እሱ በድግግሞሽ፣ በ skill፣ በ experience የምናመጣው ነገር ነው ማለት ነው። So ሁልጊዜ ሽያጭን ስንሰራ የምንሸጠውን ነገር ብቻ ሳይሆን solution ከመፍጠር አንጻር፣ solution create ከማድረግ አንጻር፣ የሰውየውን ችግር address ከማድረግ አንጻር፣ የሚፈልገውን ነገር ከሚያሳካበት መንገድ አንጻር በደንብ እያዋሃድን mix እያደረግን መሸጥ ያስፈልጋል ማለት ነው። ሌላኛውና አራተኛው objection handling ነው። እንግዲህ objection handling ከዚህ በፊት የተለያዩ ስልጠናዎችን ወስዳችኋል፣ የምታውቁትም ነገር ነው። ነገር ግን ትልቅ ማወቅ ያለብን ነገር ሰዎች objection handling ን ሲሰሩ attitude ነው እየተቀበልን ያለ ነው፣ ወይም ደግሞ የሰዎቹን አመለካከት ነው እየተቀበልን ያለ ነው። Solve የምናደርገው እሱን ነው። Specially recruitment organizer ኡን manual ኡን አንብባችሁት ከሆነ በጣም ቆንጆ ቆንጆ example ኦችን ይሰጣል። ብዙ አይነት የ objection handling method ኦችንም ያስቀምጣል።
ወደ ስምንት አካባቢ I think የአመለካከት attitude ን እንዴት ነው መቅረፍ የምንችለው? ፋይዳውን ያለመረዳት፣ ጥቅሙን ያለመረዳት፣ ስልጠናዎችን ብወስድ ቢዝነሱን ብሰራ የሚያገኘውን ጥቅም ባለመረዳት፣ ከዛ የጥርጣሬ አመለካከት ካለባቸው እሱ እንዴት ነው ማስወግደው? Company ው ግን exist አድርጎ እየሰራ ነው፣ ከየት አምጥቶ ነው ገንዘብ የሚከፍለው ምናምን አይነት ጥያቄዎች ይኖራሉ። ከዛ ገንዘብ የለኝም፣ ብር የለኝም፣ እውቀት የለኝም የሚሉ ደግሞ attitude ኦች አሉ ማለት ነው። So objection ግን handle ስናደርግ ወይም ደግሞ ሰዎች አልፈልግም፣ አልችልም፣ ይሄ ያለብኝ ብለው ሲመልሱ ultimately የምንሄደው ሰዎች reject ሲያደርጉን ወደ ችግሮቻቸው ነው የምንመለሰው። ይህ በጣም ሊሰመርበት የሚገባ point ነው። Because ሰዎች የሚነግሯችሁን ችግር በጣም በብዙ ሺህ አውጥተው ከፍለው ራሱ ከ life ኣቸው ቢያስወግዱት ደስ ይላቸዋል፣ real መሆኑን እስካመኑ ድረስ። የኛ ስራ ደግሞ ይሄ ነው። ሰው ሳይሰራ መብላት የለበትም፣ እኛም ሳንሰራ አንበላም። ስለዚህ sell የማድረግ የመሸጥ ክህሎታችንን በጣም ማሳደግ ያስፈልጋል። Objection ኖች ሲያጋጥሙን እንዴት አድርገን treat ማድረግ እንዳለብን፣ እንዴት አድርገን መመለስ እንዳለብን ልንካነው ይገባል ማለት ነው። ለምሳሌ ገንዘብ የለኝም ሲል አንድ ሰው okay፣ አሁን ላይ family ጋር ያለውን ችግር መፍታት ትፈልጋለህ፣ ተጨማሪ ገቢ ማግኘት ትፈልጋለህ፣ ለዚህ ለዚህ ዓላማ ገንዘብ ማግኘት ይጠበቅብሃል እያልከኝ ያለኸው ገንዘብ ስለሌለክ ነው እንጂ ገንዘቡን ብታገኝ ትጀምራለህ ማለት ነው አይደለም? አዎ። ስለዚህ ገንዘብ የምታገኝበትን መንገድ ባሳይክ አሁን መጀመር ትችላለህ? አዎ። So ምንድነው የምናደርገው? Direct የምናደርገው፣ guide ነው የምናደርገው፣ solution ነው create የምናደርገው። So objection handle የምናደርግበት way more focus ማድረግ ያለበት ultimate እያንዳንዱን process ከሄድን በኋላ ወደ ችግሮቻቸው በመመለስ pain ኦቻቸውን በማስታወስ ባይቀርፉት አሁን ላይ የተሻለውን opportunity፣ የተሻለውን አማራጭ፣ የተሻለውን ውሳኔ ባይወስኑ አሁን ባሉበት መንገድ እንደሚቀጥሉ እና ችግሩም አብሯቸው እንደሚቀጥል በደንብ ማሳየት ይኖርብናል ማለት ነው። ሌላኛው objection handling ላይ proof ማሳየት፣ evidence ማሳየት። ብዙ ሰዎች ገለጻ ላይ ብዙ ነገሮችን ሲያሳዩ አያለው። By the way ለ customer or ደግሞ ለ guest ማሳየት የሌሉብን ብዙ ነገሮች አሉ። ካልጠየቀ ራሱ ማሳየት የሌለብን ማለት ነው። So ወደ follow up ወደ closing ስንመጣ ግን proof ማሳየት ሊኖርብን ይችላል። Evidence እናሳያቸዋለን፣ እናስነካቸዋለን፣ እናስዳስሳቸዋለን። ቪዲዮዎችን፣ ፎቶዎችን share እናደርጋቸዋለን። ለምሳሌ workbook ከሆነ workbook እየገለጥን ይኸውልህ ከኔ ይሄ የዛሬ 4 ዓመት የመጀመሪያውን ስልጠና ስወስድ የሞላሁት workbook ነው። እዚህ ጋር ግቤን ስቀርጽ አየህ ወይ dream ኤን፣ ከዛ mental bank የሚባል ነገር ስሰራ የመጀመሪያ ዓመት ላይ በአመት ይሄን ያክል ማግኘት ብዬ ግብ አውጥቼ ነበር። በየዕለቱ mental bank ሰራ ነበር። ትምህርት ቤት ላይ apply አድርገህ ነው ከሆነ ትምህርት ቤት ያኔ ይሄን ሶስተኛ ዓመት ወር አራተኛ ዓመት ተማሪ ነበርኩ። በዚህ በዚህ መልኩ apply አድርጌ ውጤት አምጥቼበታለሁ። ልምድ ስገነባ ይኸውልህ በየቀኑ ለ5 ደቂቃ ያክል ለ56 ቀን በተከታታይ ይሄን ይሄን አይነት ተግባራቶችን ሰርቻለሁ። So workbook ማሳየት፣ ማስነካት፣ ማስዳሰስ። So ወደፊት አንተም ስልጠናዎችን ስትወስድ በዚህ መልኩ አሰልጣኙ guide እያደረገ ስልጠናዎችን እየወሰድክ workbook ኦችን እየሞላ በተግባር እየታገዝክ ከኔም ጋር communicate እያደረግን እንሄድበታለን። So መረጃዎችን፣ document ኦችን ማሳየት፣ picture ኦችን ማሳየት፣ ያኔ ስልጠና ስወስድ ስራዎችን ስሰራ እያለን በደንብ በ evidence በ document የተደገፈ ነገር ማሳየት ያስፈልጋል ማለት ነው። So objection handling ላይ ቴክኒኮችን መጠቀም፣ ጥያቄያቸውን address ማድረግ፣ አንዳንድ ጊዜ ደግሞ ከጥያቄያቸው ጀርባ ያለውንም ነገር በደንብ understand ማድረግ ያስፈልጋል። ለምሳሌ ብዙ ጊዜ የኛ team ጋር የተለያየ ቦታ ላይ follow up ስገባ ከዛ መጨረሻ ላይ closing ክብ ክብ ሰርተን closing እንሰራለን እና IBO በጣም ይቸኩላል ጥያቄ ለመመለስ ማለት ነው። ሰዎቹን ጥያቄ ሲጠይቁ ቶሎ መመለስ፣ ሳይገባው ራሱ ጥያቄዎችን ይመልሳሉ። ምን ማለት ነው? ሰዎች የሆነ ጥያቄ ሲጠይቁ ምን ማለት ነው ጥያቄው በራሱ? By the way ጥያቄ ትክክል ካልሆነ መልስም ትክክል አይደለም። እኛ መልሰን ሊሆን ይችላል እኮ፣ ፋይል አሳይተን ሊሆን ይችላል፣ መረጃዎችን አሳይተን ሊሆን ይችላል፣ document ኦችን አሳይተን ሊሆን ይችላል፣ ህጋዊ ነው አይደለም ምናምን legal document አሳይተን ሊሆን ይችላል። ግን ደግሞ የሰውየውን መልስ እስካልመለስክለት ድረስና ልቡ ካላረፈ በቃ ስራው አልተሰራም ማለት ነው። ስለዚህ ጥያቄ ሲጠይቁን ካልገባን፣ understand ካላደረግነው ወይም ደግሞ more detail እንዲያብራሩልን ከፈለግን ምን ለማለት ፈልገህ ነው እስኪ ብታብራራው ብለን መጠየቅ ይኖርብናል ማለት ነው። ሌላኛው ከ objection handling በኋላ closing ኦችን መስራት። ሰዎች የሚፈልጉት ነገር address ከተደረገላቸው በኋላ still guide የሚያደርጋቸው ሰው ይፈልጋሉ፣ ወደ ውሳኔ እንዲያመሩ የሚያግዛቸው። ለዚህ ደግሞ ስራው የማን ነው? የኛ ነው ማለት ነው። ስለዚህ What you mean is እያልከኝ ያለኸው ይሄን ባደርግልህ ይሄን ታደርጋለህ ወይ? ይሄ ስላልገባህ ነው እንጂ ይሄኛውን ባስረዳህ ትመዘገባለህ ወይ? እንትን ስለሌለህ ነው እንጂ እሱን ብታገኝ ታደርገዋለህ ወይ? So ያቀረቡልንን ምክንያቶች በምን አይነት መልኩ እንደሚፈቷቸው show እያደረግን እያሳየን close ማድረግ ያስፈልጋል። ከወሰኑስ በኋላ purchase ለማድረግ ለመጀመር already ከወሰኑ በኋላ ከዛም by the way የሽያጭ ቴክኒክ ያስፈልጋል። አንድ ሰው ስልጠናውን ወዶት ውጤት አመጣበታለሁ ብሎ አምኖበት ቢዝነሱን ለመስራት ወስኖ ሊሆን ይችላል። So ከወሰነ በኋላ ክፈል አይደለማ የሚባለው። So አሁን የምትገዛበትን መንገድ አሳይሃለሁ። እንደከፈልክ getting started የሚባል ስልጠና አለ። ለመጀመር መዘጋጀት የሚባል ስልጠናዎች እንዴት መውሰድ እንዳለብህ፣ ቢዝነሱን በምን አይነት መልኩ መስራት እንዳለብህ የሚያሳይ direct የሚያደርግህ አቅጣጫ የሚሰጥ ስልጠና አለ። So እሱን መቼ ልስጥህ? መቼ ቀጠሮ እንያዝ? So ነገ ካለ ዛሬ ማታ ደውዬ አስታውሰዋለሁ ማለት ነው። ሰላም ጤና ይስጥልኝ፣ እንዴት ነህ? እንዴት አመሸክ? ዛሬ ቆንጆ ውሎ ነበረን። ነገ ጠዋት schedule አለን አደለ? Getting started የሚባል ስልጠና ትመጣለህ ወይስ ለሌላ ሰው schedule እያወጣው ነበር ለሌላ ሰው ልስጠው? 'Cause በቃ we are sales ነው የምናደርገው፣ እንሸጣለን ነው idea ው። So ያለን ነገር value እንዳለን በማሳየት ከ decision በኋላ እንደከፈለ የመጀመሪያ ቀጠሯችንን እዛው ማስያዝ፣ ከመክፈሉ በፊት imagine ማስደረግ መቻል አለብን። አሁን ከፍላለሁ፣ ከዛ ቀጥሎ እንደዚህ የሚባል ስልጠና ወስዳለሁ፣ ከዛ በኋላ የስልጠና schedule ታስይዛለህ። በ e-learning ከሆነ የሚወስደው በዚህ በዚህ መልኩ እንሄዳለን። ከኔ ጋር በሚኖረን communication ደግሞ ቀጣይ በዚህ በዚህ ሰዓት እንገናኛለን። ስለ ቢዝነሱ እንደዚህ አይነት ነገሮች እናወራለን። በዚህ ወር ምን ያክል መስራት እንዳለብን ግቦችን አብረን በጋራ እናወጣለን። አልተመዘገበም እኮ ሰውየው። ነገር ግን ምን ማሳየት አለብን? አቅጣጫን ማሳየት መቻል አለብን። ይህን በምናደርግበት ሰዓት ላይ powerful የሆኑ word ኦችን መጠቀም ይሄ በጣም ወሳኝነት አለው። ለምሳሌ ኦንላይን ከሚለው e-learning የሚለው more የተሻለ ነው። ከዚህ በፊት በኦንላይን ስልጠናዎችን ወስደህ ታውቃለህ? አዎ ወስጄ አውቃለሁ ሊል ይችላል። ለምሳሌ YouTube ላይ ያሉ ቪዲዮዎች secured አይደሉም። Okay፣ ስለዚህ እዚህ ስትመዘገብ የምትወስደው በራስህ email username ተልኮልህ ከዛ በኋላ password ይኖርሃል። So በ email ህ username ን ተጠቅመህ ከዛ በኋላ password አስገብተህ የራስህ የሆነ ምን ይኖርሃል? Virtual office። Virtual office ላይ ገብተህ ነው ስልጠናዎችን የምትወስደው secured በሆነ መንገድ ማለት ነው። So ቃሎች ምንድን ናቸው? Powerful ናቸው። በዛ መልኩ ማስኬድ ያስፈልጋል። ስለዚህ closing ስንሰራ giving only two option በጣም አሪፍ ይሆናል ማለት ነው። ሌላኛው closing ስንሰራ emotionally relate ማድረግ በጣም ውጤት እናመጣበታለን ብዬ አስባለሁ። ለምሳሌ ነገሮችን relate ማድረግ፣ success story ዎችን share ማድረግ፣ ተማሪ ከሆነ ከተማሪ ጋር የሚገናኙ testimony ዎችን share ማድረግ፣ የመንግስት ሰራተኛ ከሆነ፣ banker ከሆነ ወይ ደግሞ any የሚሰራበት field ሊሆን ይችላል። በዛ field እየሰራ ውጤት ያመጡ ሰዎችን በ call conference ማገናኘት ሊሆን ይችላል። ወይ ደግሞ testimony ቪዲዮቸውን በኦዲዮ በቪዲዮ የተቀረጸ ሊሆን ይችላል። እሱን ማሳየት ብቻ አይደለም። By the way እኔ በጣም ትልቅ impact የፈጠረልኝም ብዬ የማስበው ቪዲዮዎችን ስናሳይ ከዛ በኋላ ቪዲዮዎችን እያወራን share ማድረግ፣ pause ማድረግ፣ ከዛ ይሄ ይሄ ነው አየኸው፣ አይገርምህም? By the way እኔ የገረመኝ እሱ ላይገርመው ይችላል። እኔ አይገርምህም ስለው ግን ሊገርመው ይችላል። በቃ ሽያጭ ላይ ምንም አይነት ቴክኒክ መጠቀም ያስፈልጋል ማለት ነው። So experience ማስደረግ በአይን በጆሮ imagine አረከው ወይ ሰማኸው ወይ እያልን testimony ዎችን በደንብ መጠቀም፣ ከራሳቸው ታሪክ ጋር relate የሚያደርጉ ቪዲዮዎችን ማሳየት ያስፈልጋል ማለት ነው። ሌላኛው ሽያጭ ላይ እንግዲህ sales factor የምንላቸው ነገሮች አሉ። ወይም ደግሞ ሽያጭ ላይ factor influence ማድረግ የሚችሉ፣ effect የሚፈጥሩ። የመጀመሪያው product knowledge ነው። By the way እኛ ያላመንበትን፣ እኛ ያላወቅነውን፣ understand ያላደረግነውን ነገር መሸጥ፣ ለዛም እኮ ነው by the way ክፍያችንም ይለያያል። Yellow package እና golden package ሲሆን ከ16 እስከ 19% referral bonus፣ ከ11 እስከ 15% team development bonus፣ ለእያንዳንዳችን የሚከፈለን ክፍያ ይለያያል። ሰው የሚሰራው ባመነው ልክ ነው፣ የሚያገኘውም result ያመነውን ነው፣ የዘራውን ነው። So ስለምንወስዳቸው ስልጠናዎች ከሀያል ሂደት ጀምሮ እስከ leadership ድረስ plus ደግሞ ስለምንሰራው ቢዝነስ በደንብ in details deeply ማወቅ፣ የምናነባቸው መጽሐፍቶች ከምን ጋር relate ያደረጉ መሆን አለባቸው? ከምንሰራው ስራ ጋር የምንሰማቸው ኦዲዮዎች፣ የምንወስዳቸው training ኦች ስራችን ላይ impact መፍጠር የሚችሉ፣ ስለ product ኣችን በደንብ understand ማድረግ የምንችልበት እንዲሁም ደግሞ ስለ ቢዝነሳችን የበለጠ የምናውቅበትን ነገሮች ማንበብ፣ understand ማድረግ፣ በቂ እውቀት in-depth የሆነ knowledge ያስፈልገናል ማለት ነው።
ሁለተኛው focus on the customer or ደግሞ ከ guest ኦቻችን ጋር ምን ማድረግ ያስፈልጋል? ትኩረት ማድረግ ያስፈልጋል። እነሱ ጋር አለባበሳቸው ላይ ሊሆን ይችላል፣ አነጋገራቸው ላይ ሊሆን ይችላል፣ የሚያደርጉት ተግባር ላይ። ለምሳሌ ገለጻ ላይ አንድ ሰው ሲመጣ appreciation በጣም ወሳኝ ነው ተባብለናል። እና wow አለባበስ ሲያምር፣ professional ለብሶ ከሆነ ከኛ ጋር ተመሳስሎ ጭራሽ ቢሮ የመጣው፣ wow አለባበስ ደስ ይላል፣ ሁልጊዜ professional ነው ማለት ነው የምትለብሰው። አነጋገሩ ላይ ሊሆን ይችላል፣ ስለ ነገሮች ያለው attitude ሊሆን ይችላል። ኦንላይን ላይ ለምሳሌ suspect ስናደርግ ሰዎች የ post ላይ ገብተው የሚጽፏቸው comment ኦች ሊሆኑ ይችላሉ። ኦንላይን ላይ profile ኡ ላይ ያለው bio ሊሆን ይችላል። እዚህ ነገር ላይ ምን አይነት attitude አለው የሚለው እሱን appreciate ማድረግ፣ customer ኡ በቃ need ኡን፣ want ኡን፣ የሚፈልገውን፣ የሚውልበትን፣ entertain እንዴት እንደሚያደርግ፣ environment ኡን፣ family ውን፣ specially ደግሞ ማን የሚባለውን ነገር በደንብ ማወቅ ያስፈልጋል። Prospecting ላይ M which is about money፣ ስለ ገንዘብ ያለው attitude፣ እይታ፣ authority እንዲሁም ደግሞ need ኡን የሚያስፈልገውን ነገር በደንብ የ customer ኡን ማወቅ appreciate ማድረግ ያስፈልጋል ማለት ነው። ሌላኛው effective የሆነ communication sales ላይ በጣም ትልቅ impact አለው። እዚህ ጋር ግን ብዙዎች ጋር የማየው ሰዎች even presentation ከመውሰዳቸው በፊት effective communication ሲባል long term የሆነ relationship build እናደርጋለን ማለት አይደለም። ሽያጭ ሽያጭ ነው። ለምሳሌ አንድ ሰው ጫማ ቤት ጫማ ሊገዛ ሄዶ ስልክህን ስጠኝና ቀጣይ እንደዋወላለን፣ ቤተሰብህ እንዴት ነው ምናምን አይልህም። ተግባብተናል አይደለ? እየሰራን ያለነው ቢዝነስ ነው። Extra መሄድ አያስፈልግም። Relationship build የሚደረገው ከ IBO ጋር ነው፣ ወይም ደግሞ አብሮ ከሚሰራ መሪ ጋር ነው፣ ከ key leader ኦች ጋር ነው። Because long term አብረን የምትጓዛቸው፣ በብዙ አይነት መንገዶች የምትገናኛቸው፣ common goal አውጥታችሁ ያንን common goal ለማሳካት አብረሃቸው የምትሰራቸው ሰዎች ናቸው እንጂ ከ guest ጋር that much relationship build አይደረግም። Communicate የምናደርጋቸው የምንፈልጋቸውን ነገሮች እንድናቅና እዛ ላይ based up አድርገን ወደ presentation እንድናመጣቸው ብቻ ነው ማለት ነው የሚያስፈልገን። So መሰረታዊ የሆኑ ነገሮችን መጠየቅ፣ የእኛንም share ማድረግ ካለብን ማድረግ፣ mostly የምንፈልጋቸው ነገሮች ለማወቅ እነሱን መስማት ማዳመጥ ያስፈልጋል ማለት ነው። So effective communication ላይ that much long term የሆነ relationship አያስፈልግም። የሚያስፈልጉንን ወሳኝ የምንላቸውን prospecting ሰርቼ ጨርሻለሁ የምንልበት level አለ። ከዛ level እስክንደርስ ድረስ communication ኣችንን መቀጠል፣ ከዛ በኋላ ወደ presentation ማምጣት ያስፈልጋል ማለት ነው። ሌላኛው sales ላይ sales talk ያስፈልገናል። ለምሳሌ የ approach ወይም ደግሞ የገለጻ የራሱ የሆነ time ይኖረዋል። 30 ደቂቃ፣ 40 ደቂቃ ገለጻ የምንሰጥበት time ይኖረናል። ነገር ግን daily improve ማድረግ ብንችል approach ኣችንን፣ ገለጻችንን፣ ለምሳሌ ከ10 እስከ 15 ደቂቃ powerful sales talk መስጠት እችላለሁ። ምሳሌ አንድ ሰው ቁጭ አድርጌ ገለጻ ሰጠው ከ10 እስከ 15 ደቂቃ powerful የሆነ sales talk። እኔ ይህንን ለማሻሻል ከዚህ በፊት በ sales ስልጠናዎችን ስወስድ በድግግሞሽ በየቀኑ የምሰጣቸውን ስልጠና ምንድነው ገለጻዎች record ለማድረግ ሞከርኩኝ። ራቢ presentation 1፣ ራቢ presentation 2 ምናምን እያልኩኝ ማለት ነው። እና ከልቤ ነው የምላችሁ በቃ የማያስፈልጉ ብዙ ማስገባቸው ነገሮች አሉ። በቃ ሀተታ የሆኑ statement የሆነ፣ especially አብዛኛው team ኦቼ ጋር የማያቸው ሀያል ሂደትን በጣም የሌለ ማብራራት፣ ከዛ ልክ green package ላይ ምናምን ሲደርሱ ያነቡታል። እንደውም በቃ ማንበብ ነው የሚሆነው። Golden package በቃ የለም። So ማውራት ያለብን sales talk ነው። ከ10 እስከ 15 ደቂቃ ሰውየውን ማስከፈል የሚችል፣ የሚፈለገውን message address ማድረግ የምችልበት መልእክት ብቻ ነው share ማድረግ ያለብኝ ማለት ነው። So ሌላኛው continuous የሆነ learning ያስፈልጋል። አንድ ሰው ጎበዝ ሻጭ ለመሆን በአንዴ አይደለም ጎበዝ ሻጭ የሚሆነው፣ ድግግሞሽ ይፈልጋል። የኛ ኢንዱስትሪ ደግሞ ደስ የሚለው at the same time ሶስት ነገሮችን አንድ ላይ መስራት እንችላለን። Learn, do, teach፣ እየተማርን ከዛ በኋላ ስራውንም እየሰራን ከዛ ደግሞ team ኦቻችንንም እያስተማርን at the same time ስራውን እንሰራበታለን። So ጎበዝ ሻጭ ለመሆን ድግግሞሽ ይፈልጋል። Sales expert ለመሆን በድግግሞሽ presentation መስጠት፣ በድግግሞሽ closing መስራት። So ያኔ የሰዎችን attitude easily understand እናደርጋለን። ሰዎችን ገና አይተናቸው በ observation ብዙ ነገሮችን understand ማድረግ እንችላለን። እንዴት close ማድረግ እንዳለብን እናውቃለን። So continuous የሆነ learning sales ላይ ያስፈልጋል ማለት ነው። ሌላኛውና የመጨረሻው እንደ ሁላችን የሚያስፈልገን sales ላይ ብቻ ሳይሆን the whole የ networking goal ኣችን ላይ result oriented መሆን በጣም ወሳኝነት አለው። ወይም ደግሞ ውጤቱ ላይ ትኩረት ማድረግ። ለምሳሌ አንድ ሰው የ closing event እየሰራ ወይም ደግሞ sales meeting እያደረገ ሰዎች መረጃ ወስደው ለመወሰን ጫፍ ላይ እየደረሱ already ወስኗል የምንልበት አይነት level ላይ ሆኖ ወደ ሌላ topic የሚያስቀይሩ አሉ። አነጋገራችን፣ ከዛ ደግሞ ከመሪዎች ጋር ያለን communication። ለምሳሌ አንድ ሰው sales እየሰራ ከሆነ በቃ sales እየሰራ ነው። Event ኡ የ follow up ከሆነ፣ የ closing event ከሆነ sales እንዴት ነበር፣ sales እንዴት ነበር ሲባል ጥሩ ነበር አይባልም። እንዴ ጥሩ ነበር። ለምሳሌ አንድ ሰው ጫማ ሽጦ ጫማ መሸጥ እንዴት ነበር፣ ጥሩ ነበር ይባላል እንዴ? አለ ወይስ የለም ነው ጥያቄው። ስለዚህ sales እንዴት ነበር፣ sales meeting or ደግሞ SP የሚባል meeting ካለን or ደግሞ የ closing event ካለን sales እንዴት ነበር፣ አለ ወይስ የለም፣ ሽጫለሁ ወይስ አልሸጥኩም? Ultimate ግብ መሳካት አለበት። ተግባብተናል አይደለ? ከሰዎች ጋር relationship build ማድረግ or ደግሞ የሰዎች፣ እኛ የሳይኮሎጂ መምህራኖች አይደለንም፣ or ደግሞ by the way personal development industry አሰልጣኞች አይደለንም። ይሄን ማሰልጠን የራሱ company ው የራሱ የሆነ department አለው። እዛ ነው communicate የማደርገው። ባወቅኩት በተማርኩት experience ን share አደርጋለሁ። ከዛ ግን detail ገብተን የምናብራራው ነገር አይኖረንም ማለት ነው። ይሄ እንዴት ነው ማወቅ የምችለው? Dream እንዴት ነው የሚቀረጸው? እንዴ የምትከፍለው እኮ ለሱ ነው። እሱ የት ነው የምትወስደው? Company ው ነው የሚሰጥህ። የኔ ስራ ምንድነው? Promotion መስራት ብቻና ብቻ ነው። So sales talk ማድረግ ultimate result oriented የሆነ I made sales፣ I made closing፣ ሽያጭ ሽጫለሁ የሚል አይነት result ማምጣት ያስፈልጋል ማለት ነው። So result oriented ለመሆን የሚያስፈልጉን ግብ ለምሳሌ መጽሐፍቶችን ማነብ ከሆነ 50% የማነባቸው መጽሐፍቶች ከ network marketing ጋር የሚገናኙ መሆን አለባቸው። ግልጽ ነው አይደለ? ኢንዱስትሪን የማቅበት፣ የሽያጭ ክህሎቴን የማሳድግበት፣ communication skill ኤን የማሳድግበት፣ result oriented የሆነ ውጤት ለማምጣት የሚያስፈልገኝን ግብአት ነው መያዝ ያለብኝ ማለት ነው። So ከ sales ጋር በጣም obsessed መሆን ያስፈልጋል። Especially በዚህ ኢንዱስትሪ ስኬታማ ለመሆን ትልቁ ግብአት ነው ብዬ አስባለሁ። እንደ team በደንብ አድገንበታል። ከ customer ጋር በተገናኘም ከ IBO ጋር በተገናኘም ጎበዝ ሻጭ መሆን። Event አለ። So ይሄን event እንዴት አድርጌ ልሽጠው? የሆነ ያዘጋጀነው ፕሮግራም አለ። እንዴት አድርጌ edify ላድርገው? የጋበዝኩት upline አለ። Upline እንዴት edify ላድርገው? So everything ላይ ምን መሆን አለብን? ጎበዝ ሻጭ መሆን አለብን። አንድ ሰው team ኡ ላይ 10 sales expert የሆኑ ጎበዝ ሻጭ የሆኑ ሰዎች ካሉት በወር minimum 30 ሺህ 40 ሺህ point መሸጥ ይችላል። ከዛ ይህን ደግሞ ወደ ቦነስ አምጥታችሁ calculate አድርጉት። So ይሄ statement ኦችን የምናወራ በቃ ዝም ብለን በ definition የተሞላ አይነት አሰራር ሳይሆን ቀጥታ ወደ ገደለው ወደ ጉዳዩ ሰዎችን attract ማድረግ የሚችል ሊያስገዛቸው የሚችልን talk sales መስራት አለብኝ ማለት ነው። So በ network marketing ውስጥ ስኬታማ ለመሆን ጎበዝ ሻጭ መሆን ያስፈልጋል። ስላገኘኋችሁ እጅግ በጣም ደስ ብሎኛል። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።